ማቴዎስ ተብሎ ከመጠራቱ አስቀድሞ
በአብዛኛው ከፈሪሳውያን ከሚመደቡ አይሁዶች ውስጥ ስለነበረ
በነገራችን ላይ ማቴዎስ የመጣው መስቀሉን ለመሸከም
የተጣላ ታርቆ፣ የቀማ መልሶ፣ የበደለ ክሶ።
የቀደሙ አባቶቻችን የሰሩትን ስራ ምን ላይ ነው ያለ ነው ከተባለ እሱን ማፍረስ ላይ።
ደም አላፈሰስንም፣ የሰው ደም አላፈሰስንም።
ከእንግዲህ በኋላ ባለቤቴ ያዕቆብ ከኔ አይለይም።
ሁለተኛው ደግሞ የአባይን ሸለቆ ለምለሙን ተከትለው ያው ውሃም በረሃ መሄድ ከባድ ስለሆነ
ምዕራብ፣ በሰሜን፣ በደቡብ አቅጣጫ ሁሉ ሰብኳል ማለት አይደለም።
የኢትዮጵያ መንበር ለምንድነው ማቴዎስ ያልተባለው ብለው ሁሉ አንስተው ነበር ይባላል።
ማዕበል፣ ዶፍ፣ ዝናብ ይዞ ነው ወደኛ እየጎረፈ ያለው።